በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ በበጎነቱ በፍጹም ፍቅሩ በምሕረቱ በበጎነቱ በአሳጣሪነቱ የምትውሉ የምታድሩ፣ መስቀል ላይ በተሰቀለ ጊዜ ዕዳቸው ከተከፈለላቸው ከዳነ ወገን፣ ሰማያዊ ስፍራ ከተሰጠው ወገን ቤተሰብ ልጆች ወራሾች ከሆነ ወገን የሆናችሁ እግዚአብሔር ልጆች ሁላችሁ እንደምንቆያችሁ ሁሉን የሚችል ጌታ መድኃኒት ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከመንፈስ ቅዱስ ጋር ለዚህ ክብር ስላበቃን የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች እንግዲህ ይህንን ቤተሰብ ሆናችሁ አድምጡ። መንፈስ ቅዱስ የሚሰራበት በጣም ብዙ የሰዎችን ልብ የሚፈውስበት ቃሉን የሚናገርበት ቤት ነው። ቤተሰብ ሆናችሁ ደስ ብሏችሁ ትቆያላችሁ ከኛ ጋር። እግዚአብሔር ከእናንተ ከልጆቻችሁ ከዘር ከትውልዳችሁ ጋር ይሁን። የእግዚአብሔር ቃል እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች ይላል። ዮሐንስ ወንጌል ምዕራፍ 12 ቁጥር 24 ላይ ይሄ ቃል አለ። የእግዚአብሔር ልጆች እንግዲህ እናንተ ሕያው ዘር ናችሁ፣ የማይጠፋ ዘርም ናችሁ ነው የሚለን ስምዖን ጴጥሮስ። ሰዎች የማይጠፋ ዘር ናቸው። በምድረ በዳ የተበተነ እግዚአብሔር በተፈጥሮ የበተነው ዘር ሁልጊዜ በጋ ሲመጣ ደርቆ የጠፋ መስሎ እንደገና ሲዘንብለት ደግሞ እንደገና በአንድ ጊዜ ምድርን በአበባ ሲከድን ታያላችሁ። በምድረ በዳ በበረሃ እሳት በሚመስሉ ድንጋዮች መካከልም ይኸው ዘር ተቀምጦ እንደዚሁ እግዚአብሔር ደግሞ ቀን ሲያመጣ ደመና ሲያመጣ ዝናብ ሲያመጣ ይበቅላል። ምንድነው ይሄ ዘር? ከእግዚአብሔር የተቀመጠው ዘር የሕይወት ሕጉን ጠብቆ ተደብቆ ይቆያል እንጂ እርሻ ውስጥ ከተቀመጠ ድረስ መብቀሉ እንደማይቀር ያሳያልና እናንተ እግዚአብሔር ሕያዋን ዘሮች መሆናችንን እግዚአብሔር ቃል ቅዱስ ጴጥሮስም ይነግረናል። ከማይጠፋ ዘር የተወለዳችሁ ናችሁ። ስለዚህ እኛ በውስጣችን የሚዘራብን እያንዳንዱ የእግዚአብሔር ቃል ቀን እየጠበቀ ፍሬ እንደሚያፈራ ማወቅ አለባችሁ። አንዳንዴ ብርቱ ፀሐይ ሲወጣ ዘሩ ተደብቆ በመሬት ውስጥ የጠፋ እስኪመስል ድረስ መሬት ደረቅ ትሆናለች። ደግሞ ሌላ ቀን ደግሞ ሲመጣ የዝናብ ቀን እንደምታበቅል እንዲሁ ነን እኛም እንሰማዋለን። እየሰራሁት አይደለም፣ ያደረግኩት አይደለም፣ መስማት ብቻ ሆነ ስራዬ እያላችሁ ተስፋ እንዳትቆርጡ። እርሻ ውስጥ ሕያው ዘር እንዲገባ በእግዚአብሔር የተሰራ ሰው እንድትሆኑ ዝም ብላችሁ አዳምጡ። መጀመሪያ ዝም ብላችሁ አዳምጡ። ቢገባችሁም ባይገባችሁም አዳምጡ። መቼ እንደሚገባችሁ አታውቁም። መቼ የእግዚአብሔር ቃል እንደሚተረጎምላችሁ አታውቁም። ግን ስታውቁት ነው። ጌታ ኢየሱስ ክርስቶስ በፈተና ተራራ ላይ በነበረ ጊዜ ዲያብሎስ ሲፈትነው እንደመጣ ተጽፏል በወንጌልና ይህን ድንጋይ ዳቦ አድርግ ባለው ጊዜ ጌታችን በውስጡ ካኖረው ቃል አውጥቶ ነው የዲያብሎስን ወይም የጠላትን ሐሳብ ያፈረሰው። ሰው በእንጀራ ብቻ አይኖርም እግዚአብሔር አፍ በሚወጣ ቃልም ጭምር እንጂ። ሕይወት እንጀራ ብቻ አይደለም። ስለ እንጀራ ብቻ በማሰብ እብድ ሆኖ መኖር አይገባም። ደግሞም የእግዚአብሔርን ቃል መስማት ከአፉ የሚወጣው የሰውን ቃል አይደለም፣ የእግዚአብሔር ቃል አለ። እውነተኛውን ወንጌል መሰረት አድርጎ የሚነገረውን የመጽሐፍ ቅዱስን ሐሳብ የሚነግረውን ቃል እየሰማ ሰው መታነጽ አለበት። መኖር የሚችለው በዛ ነው አለው። ግን ይህንን እንዲለው ያደረገው ጌታችን ኢየሱስ ክርስቶስ ቃሉ በውስጡ ስለነበረ ነው። እንግዲህ ምሳሌያችን አይደል እሱ ለእኛ እንደኛ አይደለም። በእርግጥ እሱ ግን እኛን ወክሎ ነው የቆመው እዛ ጋና አሁንም እኛ የምንሰማቸው ቃላት ቢገቡንም ባይገቡንም ጊዜያዊ ለጊዜው ለእኛ ቢያስፈልገንም ባያስፈልገንም ግን የሆነ ቀን ግን በጣም ይጠቅመናል። ይህን ማወቅ አለባችሁ። ለምን ሕያው ዘር በውስጣችን ይገባል። ደግሞ እንደገና ደግሞ እኛ ራሳችን ደግሞ እንደዛው ዘር ነን። የጠፋ ምንመስል በመከራ ጊዜ ደግሞ እናፈራነን። አሁን እንዳነበባችሁት ቅንጣት፣ የስንዴ ቅንጣት ወይም አንዲት ኤኒ ቅንጣት ስትዘራ ስትሞት ነው እንደገና የምትበቅለውና የምትበዛው ይላል። ይሄ የተለየ ደግሞ መንፈሳዊ ምስጢር ነው። የሚሞት ሰው በውስጣችን ሊኖር ይገባል። ምንገለው ሰው መኖር አለበት እኛ ውስጥ። እኛ ውስጥ ያቺ አስቸጋሪ ሴት፣ ያቺ ማታመን ሴት፣ የምትጨነቅ ዝም ብላ የምትጨነቅ ሴት ወይም ዝም ብሎ የሚጨነቅ ሴት፣ ወንድ አምላክ እንደሌለው የሚሰማው፣ እግዚአብሔር ይሄ ምድር እየመራ እንዳደለ የሚሰማው ሰው አለ እኛ ውስጥ። እውነቱ ግን እሱ አይደለም። እውነቱ ሌላ ነው። ስለዚህ ይሄ ዘር መሞት አለበት፣ መሞት አለበት። ሌላ አዲስ ሰው መምጣት አለበት እና እንዲሞቱ የሚገባቸውን የውስጣችንን ክፍሎች በዝርዝር መጻፍና ማስቀመጥ አለብን። ምንድን ነው ከእናንተ ውስጥ እንዲሞት የምትፈልጉት? የትኛው ሰው ነው እንዲወድቅ የምትፈልጉት? ሁሉ ሰውነታችሁ ሙሉ ነው? በሁሉ ሰውነታችሁ፣ በመንፈሳችሁ፣ በነፍሳችሁ፣ በውስጣችሁ ብርሃን አለ፣ ጥንካሬ አለ። በፈተናም በደስታም በተድላም በምቾትም በማጣት በጉድለትም አንድ አይነት ሰው ናችሁ ለእግዚአብሔር ያላችሁ ፍቅር። ስለዚህ ራስን መመዘን ያስፈልጋል። ያችሁ ራሳችንን ማየት አለብን። የትኛው ሰው እንዲሞት የምትፈልጉት? የትኛው ሰው እንዲኖር ትፈልጋላችሁ? መቼም አንድ መንፈሳዊ ሰው ያውቀዋል ራሱን። ትዕግስተኛው ሰውነቱ፣ ልበሰፊነቱ፣ እግዚአብሔርን መናፈቁ፣ መውደዱ፣ ሰማይ ሰማዩን መፈለጉ፣ ፍቅርን፣ በጎነትን ማካፈሉ፣ ከሰው ጋር መኖሩ፣ ለሰው ማካፈሉ፣ ሰውን አንደርስታንድ ማድረጉ፣ ይሄ የአምላካዊ መልካችን ነጸብራቅ ነው። ይሄ መኖር አለበት። ይሄ ሕያው መሆን አለበት። ግን ያኛው መሞት ደግሞ አለበት። ያኛው ሰው መሞት ደግሞ አለበት። ያኛው ደግሞ በጣም ራሱን የሚወደው፣ ተስፋ የሚቆርጠው፣ ሕይወትን በራሱ ትንሽ ጭንቅላት ልክ የሚመዝን፣ እግዚአብሔር እንዳለ በአፉ የሚያምን በልቡ ግን የሚጨነቅ፣ መሬት የሚጠበው፣ በጥላቻና በንዴት ልቡ የተሞላ፣ በቃ ግዴለሽነትና ጥላቻ የተሻለ አማራጭ መንገድ ነው ብሎ የሚያስበው እሱ ሰው መጥፋት አለበት በውስጣችን። እና እግዚአብሔር አዲሱን ሰው መሆን ስትፈልጉና ይሄኛውን የሚያፈራውን ሰው ሆናችሁ ስትነሱ ብዙ ብዙ በረከት ነው የሚሰጠን። ይገርማችኋል። ስለ ይስሐቅ የተጻፈውን ብዙ ሰዎች ያላስተዋሉትን አንድ ሀሳብ ልንገራችሁ። ይስሐቅ ወደ ሞሪያ ተራራ አባቱ አብርሃም ይዞት ሲሄድ ታዝሎ አይደለም የሄደው። ሕፃን ልጅ አልነበረም። ነፍስ የሚያውቅ፣ የሚጠይቅ፣ የሚያስተውል ልጅ ነበረ። እንደውም ከ3 ቀን መንገድ ያክል ነው የተጓዙት። እንዴት 3 ቀን መንገድ እንሄዳለን? ተራራ ይሄ ብቻ ሁሉ ተራራ ብዙ አለ በምድሪቱ፣ ለምንድን ነው ይህን ሁሉ መንገድ የምንሄደው አላለው። እግዚአብሔር ያለው ተራራ የ3 ቀን መንገድ ያክል ጉዞ እንደሚያስኬድ ስለሚያውቅ በአደብ ነው የተጓዘው። ከደረሱ በኋላ አብርሃም ባሮቹን እዛው ጥግ አቆማቸውና በለኔ እናንተ ብቻ እንሂድ ብሎ ይዞት ሄደ። ይዞት ሲሄድ ጠይቆታል። እንዴ እንጨቱ አለ፣ መሰዊያው አለ፣ ግን የት አለ የመስዋዕቱ በግ አለ? ይሄን በዚህ ልክ የሚያውቅ ሰው ነበር። በዚህ ልክ ነገሮችን የሚያስተውል ነበር። ስለዚህ አድጎ ነበር ማለት ነው። ከአባቱም ጋር ቢታገል አባቱን ሊጥል የሚችል ጎረምሳም ነበር። ምክንያቱም የእሱ አባት ከ100 ዓመት በላይ ዕድሜ ነበረው በዛ ጊዜ። እና ግን መንፈስ ውስጥ እግዚአብሔር አለ። አያችሁ፣ ይሄ ልጅ ሄዶ ለመሞት ተዘጋጀ ማለት ነው። የሚሰዋው የሚያርደው እሱ መሆኑን ሲረዳ ገፍትሮት አልመጣም፣ ጥሎት አልመጣም። እንዴ ለህይወቱ ሰው ምን የማያደርገው ነገር አለ? ምን የማይወጣበት ነገር አለ? ሲደነግጥ እኮ የሰው ልጅ ምንም ነገር ያደርጋል። የሞት ፍርሃት እጅግ አስፈሪ ነው። 4 ፎቅ ሊወጣ ይችላል በድንጋጤ። ለምንድን ነው ግን ይስሐቅ በዚህ ልክ ያልተንፈራገጠው? አትገረሙ? እሺ አባቴ ብሎ እግሩን ዘርግቶ መሰዊያው ላይ ሲተኛ አይደንቃችሁም ወይ? ለአባቱ ያለው ፍቅር፣ ለእግዚአብሔር ያለው ፍቅር አይገርማችሁም? Already ይስሐቅ እኮ ሞቷል። አብርሃም እጁን ዘርግቶ ባይሰዋው ይስሐቅ ግን ሞቷል። አብርሃምም ልጁን እንደሰዋው እግዚአብሔር አረጋግጦለታል። ልቡ እጁን ሰውቷል። ይስሐቅም በመታዘዝና በፈቃድ ራሱን ገድሏል። ያው አባቱ እንዲገሉ ፈቃደኛ ሆኗል እንዲሰዋው። ራሱን ገድሏል ስላችሁ ግን ራስን ማጥፋት ማለት ግን አይደለም። ይገባችኋል ምን እንደምል። ለእግዚአብሔር በመታዘዝ ራሱን ዘርግቷል። ስለዚህ ይስሐቅ መሞት የሚገባው ሰውነቱን በፊቱ ጣለ ማለት ነው እግዚአብሔር ፊት። ቀላል ነገር እንዳይመስላችሁ። ሰው ንስሐ ግባ ሲባል ንስሐ የሚገባው እኮ ይሄን ማድረጉ ነው። እውነተኛው ንስሐ እኮ መሞት የሚገባው ሰውነት በእግዚአብሔር ፊት መጣል ነው። የተናዳጁ ማንነቴ፣ ምላሰኛነቴ፣ ቂመኛነቴ ይኸው በፊትህ ይሙት አልፈልገውም ብሎ ማስረከብ እኮ ነው። ማስረከብ።
የራስ ወዳድነቴ፣ ገንዘብ ወዳድነቴ፣ ስስታምነቴ ይኸው በፊት ይሞት፣ ሁሉ አማረሽ መሆኔ፣ ከሁሉ ጋር መውደቄ፣ ገዳይ መሆኔ፣ ቁጡ ሰው መሆኔ፣ የማይመለስ የማይዳኝ ጨካኝ ሰው መሆኔ በፊት ይኸው ይውደቅ ማለት እኮ ነው። ራስን ዘሩ እንዲሞት መፍቀድ ማለት። አሮጌው ዘር ክርዳዱ መሞት አለበት። ይሄ ልጅ ሞቶ ነው የመጣው ከሞሪያ ተራራ። እግዚአብሔር ተው ካለ በኋላ በግ ሰውተው እግዚአብሔርን አመስግነው ተመልሰው መጡ። ግን ሞቶ ነው የመጣው ማለት ይቻላል። ነገር ግን በሕይወት ውስጥ ትግል ነበረበት እንዴ? ይህን አደረገ፣ ሞተ። ሞቶ በቀለ። እንደገና ይስሐቅ በሄደበት መንገድ ሁሉ ይከናወንለት ነበር። እሱን ልነግራችሁ ነው፣ በረከቱን ላሳያችሁ ነው። ሚስት ሊፈልግለት የአብርሃም ባሪያ በሄደ ጊዜ ርብቃን እንዴት መንገድ እንደተከናወነለት ታውቃላችሁ። ብዙ ጊዜ ተምረነዋል። ርብቃን ይዟት ሲመጣ የእሱ ልጅ ያዕቆብ ሚስት ለማግባት 14 ዓመት ሙሉ ባሪያ ሆኖ አገልግሏል። በብዙ ድካም ነው ያገባው። የእሱ አባት ግን ይስሐቅ፣ አሁን የምላችሁ ይስሐቅ ግን ሞቷልና ለክርስቶስ ለእግዚአብሔር ሞቶ ተነስቷልና ተዘርቶ በቅሏልና ነገሮቹ ለእሱ ቀላል ነበር። ሚስት በቀላሉ ቤቱ መጣች። የመጣችው ሚስት ደግሞ የምትቆረቆር አይደለም፣ ሐዘን የምታስረሳ ነበረች። የእናቱን የሳራን ሐዘን ያስረሳችው ነበረች። የሚወዳት ነበረች። የሚዘራው 100 እጥፍ አፈራ ይላል። በታላቅ ድርቅ ዘመን በፍልስጤም ጌራራ ተሰዶ የዘራው 100 እጥፍ አፈራለት ይላል። ይሄው ሰው ሞቶ የተነሳው ሰው መጥፎነቱ ቆሻሻነቱን መውደም መጥፋት የሚገባው እግዚአብሔር ፊት መጣል የሚገባው ማንነቱን የጣለ ክርስቲያን ልክ እንደዚህ በበረከት ነው የሚኖረው። ያኛው የሚኖር ይሄኛው የሚኖር ግን አይሆንም። መሞት የሚገባው ሰው በእግዚአብሔር ፊት በንስሐ መሰጠት የሚገባው ሰው በእውነት መሞት አለበት። መሰዊያው ላይ ተጋድሞ መቃጠል ያለበት ሰው መቃጠል አለበት። አንዳንዱ ቤት ቁጣ፣ አንዳንዱ ቤት ስስት፣ አንዳንዱ ቤት ዝሙት፣ አንዳንዱ ቤት ራስን መውደድ፣ አንዳንዱ ቤት አለመስማማት፣ መጣላትን መውደድ፣ ክፉ ቃል መናገር ቀላል ነው ብሎ ማሰብ፣ ሰውን ማጥቃት፣ በሰው ላይ ስውር ተንኮል መስራት፣ እነዚህን የመሳሰሉ አደገኛ ነገሮች ተሸክሞ አንድ ሰው በእግዚአብሔር ፊት እንዴት ሊከናወን ይችላል? መቃጠል የሚገባው መሰዊያው ላይ መቃጠል አለበት። አያችሁ ምንድን ነው የሚለው ቃሉ? የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች ይላል። አዲሱን ሰው ሆኖ መነሳት ያስፈልጋል። የይስሐቅ በረከት ድንቅ ነበር። ዘሩ እጅግ በጣም ብዙ ሆኖለታል። ኤሳውና ያዕቆብን ወልዶ ብዙ ዘር ትውልድ አባት ሆኗል። የተስፋው አባት የክርስቶስ አባት ሆኗል። ሰው የሚቀናበት ብሩክ ሰው ነበረ። የአብርሃም አምላክ የባረከው ነበረ። እንደገና ደግሞ የሚቆፍራቸው ጉድጓዶች ሁሉ ውሃ ያመነጩ ነበር። የእጁ ስራ ብሩክ ነበር። ምክንያቱም ለእግዚአብሔር ለመሞት ፈቃደኛ ነበር። ሐሳቡ ምን እንደሆነ ይገባችኋል ብዬ አምናለሁ። መሞት የሚገባው ሰው እኛ ውስጥ አለ። ጌታ ኢየሱስ ክርስቶስ በዮሐንስ ራእይ ምዕራፍ 1 ላይ ሲገለጥ ዮሐንስን መጀመሪያ ገሎት ነው ያነሳው። ባየሁትም ጊዜ ይላል በሰባቱ መቅረዞች መካከል እንደ ሞተ ሰው ሆንኩ ነው የሚለው። እንደ ሞተ ሰው እንደገና አነሳኝ አለ። ያኛው እንደ ሞተ ሰው መሆን የሚገባው መሞት ነበረበት። ሌላው ሰው ሌላው ዮሐንስ መነሳት ነበረበት። አለን እኮ በሕይወት እኮ እያለ ነው ይሄ የሚሆነው። እኛም መቼም ሞተን ማለት ተገንዘን እንጨት ውስጥ ሳጥን ውስጥ ገብተን እንውጣ ግን እያልን አይደለም። አሁንም በመንፈሳዊ ሕይወታችን ግን መወገድ የሚገባው ሰው ጌታችን ተረክቦ እንዲያስወግደው የምንፈልገውን ሰው ግን በእውነትም በንስሐ መጣል አለብን። ይሄ እኔ ቆሻሻዬ ነው፣ የእኔ ማንነት ይሄ ነው ብሎ በደንብ ጽፎ በዝርዝር ጽፎ አስቀምጦ በእግዚአብሔር ፊት ይሄ እንዲሞት እፈልጋለሁ። ትዕግስተኛዋ፣ ራስ ወዳዷ ሳትሆን በጎዋ፣ መልካሟ፣ ቀና አሳቢዋ፣ ተስፋ መቁረጥ ጨለምተኝነትን የምትወደው ሳትሆን እምነትን የምታየው፣ እግዚአብሔር እጁን የምታየው፣ የትናንትናውን ያሳለፋትን የምታየው፣ የሚያሳልፈውን የሚያየው ያ ሰው እንዲነሳ በውስጤ እፈልጋለሁ። ብሩኩ ሰው፣ ተናግሮ የሚደመጠው ሰው፣ ሰውን የሚያዳምጠው ሰው እንዲነሳ እፈልጋለሁ። ሰው የሚያገለግለው ሰው፣ ቤተሰቡን፣ ሚስቱን፣ ልጆቹን፣ ቤቱን የሚመራ ሰው ሆኜ እንድነሳ እፈልጋለሁ። ለሰው ጥሩ ጓደኛ፣ እንደ ጨው የሚያጣፍጥ ሰው ሆኜ መቆም ፈልጋለሁ ብሎ ያንን አሮጌ ሰው ዘርቶ አዲሱ ሰው እንዲነሳ መፍቀድ በጣም አስፈላጊ ነገር ነው። በእግዚአብሔር ፊት ማምጣት። ዮሐንስ ራእይ ምዕራፍ 1 ቁጥር 17 ላይ ባየሁትም ጊዜ እንደሞተ ሰው ሆኜ ከእግሩ በታች ወደቅኩ፣ ቀኝ እጁንም ጫነብኝና አነሳኝ ይላል። ከዛ ሌላው ሰው ተነሳ። ይሄ የተነሳው ዮሐንስ ይሄ መጽሐፍ ላይ የተጻፉትን ድንቅ ራእዮች እስከ ዮሐንስ ራእይ ምዕራፍ 22 ድረስ የተጻፉትን መጽሐፎች ራእዮች የማየት ብቃት አገኘ። አያችሁ፣ እስከ መጪው ዘመን ድረስ፣ እስከ ዘመን ፍጻሜ፣ እስከ ሰማይቱ ኢየሩሳሌም ድረስ የሚሆነውን ነገር መመልከት ቻለ። እና ከፍ ያለ ሰው መሆን አለብን። እግዚአብሔር ልጆች ከፍ ያለ ይሄ የምናውቀው በእርግጥ እኛ ውስጥ በሚገባው ዘር አሁን በምትሰሙት የእግዚአብሔር ቃል ነው። ግን አሁን እናንተ እኔ ወይም እናንተ በቂ ነን ብላችሁ እንዳታስቡ። በቃ በመሰዊያው ላይ በእሳቱ ላይ መቃጠል ያለበት ሰው እኛ ውስጥ አለ። ተቃጥሎ አዲስ ወይም ደግሞ ሰው ተዘርቶ አዲስ ሆነ መብቀል የሚገባው አለ እና እውነተኛ ንስሐም ትርጉሙ እሱ ነው። ከእግዚአብሔር ጋር በእውነት በአማን በመኖር አሮጌው ሞቶ አዲሱም እንዲነሳ የመወሰን እና ከእግዚአብሔር ጋር የመስራት ስራ ነው ንስሐ መግባት ማለት። መቼም ቀላል አድርገን እንዳናየው፣ ቄስ ጋር ሄደን ጭንቀታችን ስለተናገርን ቀላል አድርጋችሁ እንዳታዩት። ይሄ የህይወት ስር ነቀል ለውጥ ነው ንስሐ። እና ንስሐ የምትገቡም እና የገባችሁም ሰዎች በዚህ ጉዳይ ላይ በጣም ልታስቡ ይገባል። ይህንንም ትምህርት በጥብቅ ልታዳምጡት ይገባል እላለሁ። እግዚአብሔር ይባርካችሁ፣ መንፈስ ቅዱስ ይቀድሳችሁ፣ ፍጹም የሆነ ቸርነቱ ቤታችሁን፣ ልጆቻችሁን፣ ኑሯችሁን ታግኝ እጁ የተዘረጋችሁ ይጠብቃችሁ፣ የአማኑኤል ክንፍ ይሸፍናችሁ፣ የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። እንግዲህ ትምህርቱ ላይ comment ሳታደርጉ አትውጡ። እንደተለመደው ብዙ አስተዋጽኦ ያለው ከፊት እንዲሆን ያደርገዋል። እንደዚሁ like ማድረግ፣ እነዚህ ነገሮች ቀላል ነገሮች የሚመስሉ ነገሮች ስታደርጉ ይሄ አገልግሎት ብዙ ሰዎች ጋር እንዲደርስ ይሆናል። ይህን ስለምታደርጉ ዘራችሁ ይባረክ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።